ፍቅርህን እጅግ ወደድኩ ጠራኸኝ፣ ፍቅርህን እጅግ ወደድኩ ጠራኸኝ፣ ፍቅርህን እጅግ ወደድኩ። የወርቅ በትር ተዘርግቶ አስገባኝ ወደፊት ጎትቶ፣ ምን ትፈልጋለህ ተባለልኝ፣ እኔም እንደ ሰዎች ወግ ደረሰኝ፣ እኔም እንደ ሰዎች ወግ ደረሰኝ፣ እኔም እንደ ሰዎች ወግ ደረሰኝ። ገባሁኝ የልቤን አጫወትኩት፣ ወደድኩኝ ወደድኩ ተጠጋሁ፣ ወደድኩኝ ወደድኩ ተጠጋሁ፣ ወደድኩኝ ወደድኩ ተጠጋሁ። ዛሬም በዙፋን ላይ ነህ፣ ዛሬም በዙፋን ላይ ነህ ጌታ ልገዛልህ፣ ልዑል ልስገድልህ ጌታ ልገዛልህ፣ ልዑል ልስገድልህ። ታሪኬ የለዋወጥከው፣ ኑሮዬን እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና። ታሪኬ የለዋወጥከው፣ ኑሮዬ እንዲያስዋብከው፣ ኤልሻዳይ ለዘላለም ነህና ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና፣ ይብዛልህ አሁንም ምስጋና።
ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም በድጋሚ ይብዛላችሁ። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። እንደምን አላችሁ? በዓለም ዙሪያ ሁሉ ያላችሁ በጌታ በኢየሱስ ክርስቶስ አምናችሁ በደሙ ታጥባችሁ የጌታን መምጣት የምትጠባበቁ ቅዱሳን ሁሉ፣ ብሩካን ሁሉ እንዴት ናችሁ? የጌታ ጸጋ ሰላም በድጋሚ ይብዛላችሁ። ይህንን ኢየሱስ ክርስቶስን ደግሞ ያላወቃችሁ፣ ያልተቀበላችሁ፣ በተለያየ ጎዳና የምትሄዱ ሰዎች ባላችሁበት ቦታ የእግዚአብሔር ምሕረት ዛሬም ከእናንተ ጋር ነው። እናንተንም ጌታ ይወዳል። ክብር ለኢየሱስ ይሁን። ዛሬ ቀን ነው። ቀን ሳለ ወደ ቀን ጌታ፣ ወደ ብርሃን አምላክ፣ ወደ ጌታ ኢየሱስ ክርስቶስ እንድትቀርቡ በትህትና እለምናችኋለሁ። ጳውሎስም በጌታ እለምናችኋለሁ ይላል። ቅዱስ መስዋዕት አድርጋችሁ ራሳችሁን እንድታቀርቡ ይላል። ጌታ ይመስገን። በተለይ በዚህ ዘመን፣ ይህ ዘመን የመጨረሻው ዘመን ነው። ክፋት እየበዛ የሚሄድበት ዘመን ነው። ጭንቀት፣ ሞት፣ ስጋት ያለበት ዘመን ነው። በዚህ ዘመን ለማምለጥ አንድ መድኃኒት ተሰጥቶናል። እርሱም የናዝሬቱ ኢየሱስ ነው። እግዚአብሔር ቃል ላይ ሲናገር ከአንቺ የሚወለደው ሕዝብን ሁሉ ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትይዋለሽ። ሃሌሉያ! እሱ መድኃኒት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጊዜውን ለእግዚአብሔር አሳልፈን እንሰጣለን። አንድ ቃል ላንብብላችሁና በዚያን ጊዜ አንካሳ እንደ ሚዳቆ ይዘላል፣ የዲዳ ምላስ ይዘምራል። በምድረ በዳ ውሃ በበረሃም ፈሳሾችን አደርጋለሁ። ደረቁ ምድረ በዳ ኩሬን፣ የጥማትን መሬት ውሃ ምንጭ ትሆናለች። የውሃ ምንጭ ትሆናለች። ይህ ዘመን ነው ወገኖች፣ ይህ ዘመን ነው።
ደረቁ ምድር ልምላሜን የሚያደርግበት ዘመን ይህ ዘመን ነው። ኢየሱስ ክርስቶስ የሚሰራበት ዘመን፣ ኢየሱስ ክርስቶስ ሕዝቡን በምሕረቱ ወደ እርሱ የሚሰበስብበት ዘመን ይህ ዘመን ነው። ይሄ በምድር ላይ እንደምናየው አይደለም። ይሄ የምናየው ነገር ብዙ ነገሮች አሉ። ነገር ግን ኢየሱስ ክርስቶስ እኛን ለሕይወት ነው የጠራን። ክብር ለኢየሱስ ይሁን። አሜን ነው። ምድረ በዳ ሕይወታችንን ለመለወጥ፣ የሞተውን ሕይወት በአዲስ ሕይወት ለመተካት ክርስቶስ ኢየሱስ መጥቷል። ክብር ለኢየሱስ ይሁን። በኤፌሶን ምዕራፍ 2 ላይ ከፍጥረታችሁ ሙታኖች ነበራችሁ ይላል። ሙታን የነበርን ሰዎች ነን። በአየር ላይ እንዳለው አለቃ ፍቃድ ትሄዱ ነበር ይላል። አሁን ግን ክብር ለኢየሱስ ይሁን። ከእግዚአብሔር ጸጋ የተነሳ፣ ከምሕረቱ የተነሳ፣ ለማይገባን ለኛ የተደረገ ቸርነት ተደርጎልን በኢየሱስ ክርስቶስ ሕይወትን አገኘን። ልጆች መባል እንቻልን። እንደገና ተፈጠርን። ክብር ለኢየሱስ ይሁን። አሜን ነው። ይህ ማለት ነው ልምላሜ። ይህ ማለት ነው የሕይወት ውሃ ከውስጣችን እንዲወጣ የሚያደርገው። ክብር ለኢየሱስ ይሁን። ስለዚህ ጌታ ወደኛ መጥቷል። ነገራችንን ሊለውጥ፣ ነገራችንን ሊያጣፍጥ፣ አዲስ ሕይወትን ሊሰጠን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ የገባበት ስፍራ ሁሉ ሰላም አለ። ኢየሱስ በሚያልፍበት መንገድ ላይ ሁሉ ፈውስ አለ። አሜን ነው። አባቶች ይህንን ዘመን ነበር የሚጠባበቁት፣ ይህንን የአዲስ ኪዳን ዘመን። እኛ በዛ ውስጥ ገብተናል። ይህንን ጊዜ እግዚአብሔር ሰጥቶናል። ክብር ለኢየሱስ ይሁን። ስለዚህ ልምላሜ ይሆናል። ክብር ለኢየሱስ ይሁን። አንካሶች እንደ ሚዳቋ ይዘላሉ። የዲዳ ምላስ ይዘምራል። በቃ የተዘጋው አፍ አንደበት ሁሉ ለእግዚአብሔር ምስጋናን ያመጣል። እግዚአብሔርን የምናመሰግንበት፣ የምንዘልበት፣ በአምላካችን ፊት ክብርን የምንሰጥበት፣ ለአምላካችን የምንሰግድበት ጊዜ አሁን ነው። አሜን ነው። በጽናት በትጋት ጌታን የምንጠብቅበት ጊዜ አሁን ነው። ጌታ ይመስገን። የጌታ መምጣት የሚጠባበቁ አንድም የጸጋ ስጦታ አይጎላቸውም ይላል። ይህንን ስናደርግ እግዚአብሔርን በመፍራት እንኖራለን። ክብር ለኢየሱስ ይሁን። አሜን ነው። ሁልጊዜ ራሳችንን እየጠበቅን በቅድስና እግዚአብሔርን በመፍራት ነጭ ልብሳችንን ለብሰን አምላካችንን እንጠብቃለን። እግዚአብሔርን በምንጠብቅበት ጊዜ ደግሞ እግዚአብሔር ጸጋውንና ምሕረቱን እንክብካቤውን ቸርነቱን ደግሞ አያጎድልብንም። በግልም በሁሉ አቅጣጫ እግዚአብሔር ይባርከናል። አሜን ነው። አምላካችን የሚባርክ ጌታ ነው። ክብር ለኢየሱስ ይሁን። የእኛ አምላክ ይባርካል። አሜን ነው። ሊባርከን ነው ከሰማይ የመጣው። ሊያድነን ነው ከሰማይ የመጣው። ሰላም ሊሆንልን ነው ከሰማይ የመጣው። አሜን ነው። ከሞት ሊያወጣን ነው ከሰማይ የመጣው። እንጸልይና ዝማሬዎች ሰምተን ወደ ዛሬው ወደ እግዚአብሔር ቃል እንሄዳለን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን። ይህንን ጊዜ የሰጠህን አንተ ነህ። ክብር ለአንተ ይሁን። ጌታ እግዚአብሔር ሆይ፣ አንተ ድንቅ ነህ። አሁንም ጌታ እግዚአብሔር ሆይ፣ በዚህ ጉባኤ ውስጥ አልፈህ እያንዳንዳችንን አስተምረን፣ ምከረን። ካንተ የሆነ ነገር በኢየሱስ ስም ይለቀቅ። እግዚአብሔር ሆይ፣ በዝማሬ ውስጥ አስተምረን፣ በቃልህ አስተምረን። ጌታ እግዚአብሔር ሆይ፣ ለእያንዳንዳችን እንደምንረዳበት መንገድ እግዚአብሔር ሆይ ቃልህን እንድትገልጽልን በኢየሱስ ስም ለመንኩ። ሃሌሉያ። ጌታ ሆይ፣ በቃል ውስጥ አልፈህ እያንዳንዳችንን ፈውሰን። እግዚአብሔር ሆይ፣ ወደ አንተ አስጠጋን። መዝሙርን ስንሰማ፣ ቃልን ስንሰማ፣ ሰምተንም እግዚአብሔር ሆይ አንተን እንድናመሰግን፣ ቆመን በፊትህ እንደሚዳቋ እግዚአብሔር ሆይ ለአንተ ክብር እንድንሰጥ እግዚአብሔር ሆይ እባክህን እርዳን። ዲዳ የሆነው ምላሳችን ሁሉ ምስጋናን እንዲያወጣ እግዚአብሔር ሆይ በተጠራንበት መጠራት እግዚአብሔር ሆይ አንተን እንድናመልክህ እግዚአብሔር ሆይ እርዳን። ጌታ ሆይ፣ ለሙሴ እንዳልከው ሕዝቤን ያገለግል ዘንድ ልቀቅ በለው ለፈርዖን እንዳልክ እግዚአብሔር ሆይ አንተን እንድናገለግልህ፣ እንድናመልክህ፣ ቅኔን እንድንቀኝ እግዚአብሔር ሆይ በፊትህ ሰበሰብከን፣ ልጅህን ላክልን። በልጅ ደግሞ አዳንከን፣ እንደገና ፈጠርከን፣ ሕያዋን አደረግከን፣ ወደ ጸጋ ዙፋንህ አቀረብከን። እንዲሁም አባባ ብለን እንድንጮህ የልጅነትን ስልጣን ሰጠኸን። ጸጋንና እውነትን ተሞልተህ በእኛ ውስጥ አደርክ። አሁንም ጌታ እግዚአብሔር ሆይ ካህናቶች አድርገህ በዚህ ምድር ላይ ወክለህ ስለ አንተ እንድንናገር፣ እንድንዘምር፣ እንድናወራ፣ ስለ ፍቅርህ፣ ስለ ሰላምህ፣ ስለ እውነትህ፣ ስለ ምሕረትህ እንድንናገር ጌታ ሆይ አንደበታችን ዲዳ የሆነውን አንደበታችንን ከፍተህ እግዚአብሔር ሆይ ስለከፈትክልን እንድንናገር ስለረዳን ላንተው መልሰን ክብር እንሰጣለን። ይህንን የማይወድ ማንኛውም የውሸት አባት ሊሰርቅ፣ ሊያርድ፣ ሊያጠፋ የሚመጣ ገዳይ መንፈስ ሁሉ በኢየሱስ ስም የተመታ ይሁን። ጊዜውን ሁሉ ለእግዚአብሔር ሰጠን። በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ይህንን ዝማሬ አብረን እንሰማና ወደ እግዚአብሔር ቃል እንሄዳለን።
አምላኬ አንተኑ ተራብኩኝ፣ አምላኬ አንተን ተጠማሁ፣ አምላኬ አንተን አንተን አልኩኝ፣ አምላኬ ፊትህን ፈለግኩኝ፣ ጌታዬ ክብርህን አሳየኝ። አምላኬ አንተኑ ተራብኩኝ፣ አምላኬ አንተን ተጠማሁ፣ አምላኬ አንተን አንተን አልኩኝ፣ አምላኬ ፊትህን ፈለግኩኝ፣ ጌታዬ ክብርህን አሳየኝ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች፣ ስጋዬም እንዴት ናፈቀች። እንጨትና ውሃ በሌለበት ምድረ በዳ፣ ባዶ ምድረ በዳ፣ ገሰገስኩኝ ሄድኩኝ እኔ አንተኑ ፍለጋ፣ አንተኑ ፍለጋ። እንጨትና ውሃ በሌለበት ምድረ በዳ፣ ባዶ ምድረ በዳ፣ ገሰገስኩኝ ሄድኩኝ እኔ አንተኑ ፍለጋ፣ አንተኑ ፍለጋ። እህልና ውሃ አይደለም ረሃቤም ጥማቴም፣ ብርና ወርቅም አይደለም የልቤ መሻቴ። እህልና ውሃ አይደለም ረሃቤም ጥማቴ፣ ብርና ወርቅም አይደለም የልቤ መሻቴ። አንተኑ ነው፣ አንተኑ ነው፣ አንተኑ ነው ክብርህን ሳይ እጠግባለሁ። አንተኑ ነው፣ አንተኑ ነው፣ አንተኑ ነው ክብርህን ሳይ እጠግባለሁ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች፣ ስጋዬም እንዴት ናፈቀች። ሕያው አምላኬ ሆይ ነፍሴ አንተን ተጠማች፣ አንተን ተጠማች። ፊትህን ለማየት ጠዋት ማታ ናፈቀች፣ ጌታ ናፈቀች። ሕያው አምላኬ ሆይ ነፍሴ አንተን ተጠማች፣ አንተን ተጠማች። ፊትህን ለማየት ጠዋት ማታ ናፈቀች፣ ጌታ ናፈቀች።
አንተኑ ነው፣ አንተኑ ነው፣ አንተኑ ነው፣ ክብርህን ሳይ እጠግባለሁ። አንተኑ ነው፣ አንተኑ ነው፣ አንተኑ ነው፣ ክብርህን ሳይ እጠግባለሁ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች፣ ስጋዬም እንዴት ናፈቀች። በቀንም በሌሊት ሁል ጊዜ አስብሃለሁ፣ ሁሌ አስብሃለሁ። ኃይልህን ክብርህን እንደ ጌታ ናፍቃለሁ፣ እኔ ናፍቃለሁ። በቀንም በሌሊት ሁል ጊዜ አስብሃለሁ፣ ሁሌ አስብሃለሁ። ኃይልህን ክብርህን እንደ ጌታ ናፍቃለሁ፣ እኔ ናፍቃለሁ። እህልና ውሃ አይደለም ረሃቤም ጥማቴም፣ ብርና ወርቅም አይደለም የልቤ መሻቴ። እህልና ውሃ አይደለም ረሃቤም ጥማቴ፣ ብርና ወርቅም አይደለም የልቤ መሻቴ። አንተኑ ነው፣ አንተኑ ነው፣ አንተኑ ነው፣ ክብርህን ሳይ እጠግባለሁ። አንተኑ ነው፣ አንተኑ ነው፣ አንተኑ ነው፣ ክብርህን ሳይ እጠግባለሁ። አምላኬ አንተኑ ተራብኩኝ፣ አምላኬ አንተን ተጠማሁ፣ አምላኬ አንተን አንተን አልኩኝ፣ አምላኬ ፊትህን ፈለግኩኝ፣ ጌታዬ ክብርህን አሳየኝ። ዋላ ዋላ ወደ ውሃ እንደምትናፍቅ ነፍሴ አንተን ተጠማች፣ ስጋዬ ስጋዬ እንዴት ናፈቀች።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ የምንመለከተው የሐዋርያት ሥራ ምዕራፍ 3 ነው የምንመለከተው። የሚገርም ክፍል ነው። ኢየሱስ ጌታ ነው። አሜን ነው። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ሃሌሉያ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ነገሮቻችሁ ሁሉ በኢየሱስ ክርስቶስ ስም ይነሱ። ክብር ለኢየሱስ ይሁን። ይህ ክፍል በጣም የሚገርም ክፍል ነው። ብዙዎቻችሁ ይህን ክፍል አንብባችሁታል ብዬ አስባለሁ። እኔም ከዚህ በፊት በዚህ ክፍል ላይ አንብቤዋለሁ። በሌላ መንገድ መልእክቱን አብረን ተካፍለናል። ዛሬም የእግዚአብሔር ቃል አያረጅም፣ ሁልጊዜም አዲስ ነው። ጌታ ይመስገን። ሊያነሳን እግዚአብሔር ይህንን ቃል ወደኛ ልኮልናል። መነሳት ያለብን ነገሮች አሉ። መቀስቀስ ያለብን ነገሮች አሉ። ክብር ለኢየሱስ ይሁን። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመውት መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት ነበር። ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስንና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እነርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንደሚቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ግን ያለኝን እሰጥሃለሁ። በናዝሬቱ በክርስቶስ ኢየሱስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሮቹ ቁርጭምጭሚቶቹ ጸኑ። ሃሌሉያ! ወደ ላይም ዘሎ ቆመ፣ ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ሃሌሉያ ከእነርሱ ጋር ወደ መቅደስ ገባ። ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት መቅደስ ደጅ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁ። በእርሱም ከሆነው የተነሳ መደነቅ ሞላባቸው። ሃሌሉያ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራት ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ትመለከታላችሁ? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በሐዋርያት ላይ መንፈስ ቅዱስ ከወረደባቸው በኋላ ይህ በሐዋርያት እጅ ከተደረጉት ታምራቶች በዚህ በቃሉ ላይ ከተጻፉት የመጀመሪያው ታምር ነው እግዚአብሔር የሰራው። ክብር ለኢየሱስ ይሁን። ሃሌሉያ። ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው ጌታ። ከዛ በኋላ ሁሌ በማለዳ ወደ ጸሎት ይሄዳሉ። የጸሎት ሰዎች ናቸው። ክብር ለኢየሱስ ይሁን። ወደ ጸሎት ይሄዳሉ። ይሄ ደግሞ ምኩራብ ነው። ትልቅ የይሁዶች ምኩራብ ነው። ያው በዛን ጊዜ የነበረው የብሉይ ኪዳን ስርዓት ሕግን በመጠበቅ ደምን የበግ ደም በመርጨት ስርየትን የሚያደርጉበት የአይሁድ እምነት ነው እና ጌታ ኢየሱስ ሲመጣ አዲስ ኪዳን ጌታ ኢየሱስ ሲመጣ አልተቀበሉትም ወይም አልተረዱትም። በቃ አላወቁትም ኢየሱስን። ክብር ለኢየሱስ ይሁን። የምህረት ዘመን እንደመጣ የጸጋ ዘመን እንደመጣ አላወቁም፣ አልተረዱም። ስለዚህ በዛው ስርዓት በአይሁድ ስርዓት ነበረ በዛ መቅደስ ውስጥ የሚካሄደው። የአባቶቻችን የአብርሃም የሙሴ እያሉ ያንን ስርዓት እየተከተሉ ነበር ያሉት እና እንደሚመጣ ያውቃል። ምድረ በዳውን ልምላሜ እንደሚያደርግ ዲዳ እንደሚያደርግ ይህንን ሁሉ ያውቃሉ። ነገር ግን ጌታ ኢየሱስ የመጣበት መንገድ እነሱ በጠበቁት መንገድ አልነበረም። ጌታ ኢየሱስ መጥቶ ከተያዙበት የዳዊትን ዙፋን ይዞ ከሮም ግዛት እኛን ነፃ ያወጣናል፣ ከባርነት ነፃ ያወጣናል የሚል አመለካከት ነው አይምሯቸው ውስጥ ያለው። ኢየሱስ ግን ክርስቶስ ግን የመጣው በውስጣቸው ካለው ባርነት፣ ከውስጣቸው ካለው ከአጋንንት፣ ከሙታን ነፃ ሊያወጣቸው፣ ከኃጢአት ነፃ ሊያወጣቸው ነው ክርስቶስ ኢየሱስ የመጣው። ይህንን አላወቁትም፣ ግን ያነቡታል። የብሉይ ኪዳንን መጽሐፍ ሁሌ እየወጣ መጽሐፍ ጥቅልሉ ይነበባል። ትንቢቶችን ሁሉ ያነቡታል፣ ግን ሊያውቁት አልቻሉም። አሁን በተለይ የኢሳይያስ ምዕራፍ 53ን በእስራኤል ዘንድ በጣም የማይፈልጉት መጽሐፍ ነው ይባላል። ይህንን ሰምቻለሁ። እና ስለ ክርስቶስ ኢየሱስ ቁልጭ አድርጎ ስለሚያስቀምጥ ማለት ነው። እና በዚህ ጉዳይ ላይ ችግር አለባቸው። ክርስቶስን አልተቀበሉትም እና ያንን ስርዓት እንደተከተሉ ነው። ኢየሱስ ክርስቶስም ወደዚህ ምኩራብ ሄደዋል። ብዙ ጥያቄዎቻቸውን መልሷል። ይሄ ቤት የጸሎት ቤቴ ነው ብሏቸዋል። እርግቦቹን ሁሉ ገለባብጧል እዚህ ቦታ ላይ። ስለዚህ በዛው ይህ ስርዓቱ እንዲለወጥ፣ ይህ ነገር እንዲቀየር፣ የአዲስ ኪዳን ነገር እዛ መቅደስ ውስጥ እዛ የአይሁዶች እምነት ውስጥ እንዲገባ ዘወትር እየሄዱ ማለዳ ማለዳ በዛ ቦታ ይጸልያሉ። ኢየሱስ ጌታ ነው። ይጸልያሉ። ለምን? በውስጣቸው ያለው የእግዚአብሔር መንፈስ የሚያጸልይ መንፈስ ነው። ዘወትር ሁልጊዜ እየሄዱ በዛ ቦታ ይጸልያሉ፣ እግዚአብሔርን ይጠይቃሉ። እና በዛ ቦታ በሚያልፉ ጊዜ ነው የሚለው። መልካም በተባለች ስፍራ ላይ ሁል ጊዜ ቁጭ ብሎ የሚጠይቅና የሚለምን ሰው ያያሉ። ሁሌ የሚጠይቅ ወይም የሚለምን ሰው እዛ ቁጭ ብሏል። ይህ ሰው ምጽዋትን ነው ሁል ጊዜ የሚለምነው። ከልጅነቱ ጀምሮ ሽባ የሆነ ሰው ነው እና ተሸክመው አምጥተው እዛ ቦታ ላይ ያስቀምጡታል። ስለዚህ እግሮቹ የሰለሉ ናቸው፣ መንቀሳቀስ አይችልም። ሽባ ነው ይህ ሰው። እኔ አሁን ታሪኩ ሁሉ እሱ ተቀይሯል። ይህ ሰው ድኜ በእግሬ እመላለሳለሁ የሚል ነገር የለውም። ወደዛ ምኩራብ ውስጥ ደግሞ የሚገቡ ሰዎች ጤነኛ የሆኑ ሰዎች ናቸው የሚገቡት። ሙሉ የሆኑ ሰዎች ናቸው የሚገቡት። እዛ ውስጥ ገብቶ ለመዘመርም ለማመስገንም አይችልም። ሽባ ነው ይህ ሰው። በቃ ሁልጊዜ በር ላይ ቁጭ ብሎ የሚለምን ሰው ነው። ሁልጊዜ የሚጠይቅ ሰው ነው። ስለዚህ በሽታውን ራሱ ትቶታል። በቃ ትቶታል። በሽታውን ትቶታል። ገብቼ እንደዚህ ዘምራለሁ የሚለውን ነገር ከመስማት ውጪ ምንም ነገር የለም እዚህ ላይ። ጥያቄው እረ እዚህ መቅደስ ውስጥ ገብቼ እንኳን ልዘምር፣ እስቲ ላመስግን፣ እስቲ ላሸብሽብ የሚል ነገር የለውም። Already dead፣ በቃ ሞቷል። ይህ ሰው የለም በዚህ ጉዳይ ላይ። አሁን ስራ ወይም ቢዝነስ ሁሉ ተቀይሯል። ይህ ሰው ምጽዋት ነው የሚለምነው። ያየው መልካም በተባለች ቦታ ላይ ጥሩ ቦታ ነው የሚያስቀምጡት። የታወቀ ነው። በቃ ይቺ ቦታ የእሱ ነች ተብሏል። እና በዛ ቦታ ላይ ገንዘብን ነው የሚሰበስበው። በዛ ገንዘብ ደግሞ ብዙ ነገሮችን ያደርግበታል፣ ኑሮን ይገፋበታል፣ ቤት ተሸክመው የሚመጡትንም ይረዳቸዋል ብዬ አስባለሁ። ይህ ሰው ብዙ ብዙ ነገሮች በዚህ ገንዘቡ የሚያደርግ ይመስለኛል። ይህ ሰው ለምን አይሁዶች ደግሞ ይሰጣሉ። ክብር ለኢየሱስ ይሁን። አሜን። በመስጠት ያምናሉ። ስለዚህ ለዚህ ሰውዬ ብዙ ነገሮች እዛ ላይ ይደረጋልና ከበሽታው የተነሳ life ኡን መሆን የሚገባውን ነገር ሁሉ የለም፣ እሱ ጋር የለም። ስለዚህ ምጽዋት ነው የሚለምነው። የሚመጡት ሰዎች ሁሉ ሲያዩት ገንዘብ የሚሰጡት ነው የሚመስለው። ስለዚህ life ኡ ሌላ መንገድ ውስጥ ገብቷል። ገንዘብ በመጠየቅ መኖር ለምዷል። በቃ በልመና ህይወት ውስጥ መኖር ለምዷል። ጌታ ወዳየለት ነገር ውስጥ፣ ጌታ መሆን ወደሚገባው ነገር ውስጥ ይሄ ሰውዬ ሊገባ ይሄ ነገር ከአእምሮ በሙሉ ወጥቷል ወገኖች። እሱ አሁን በጥያቄ የሚጠይቀው ነገር ገንዘብ ነው። ምጽዋትን ይለምን ነበር። የሚያመጡትም ሰዎች ምጽዋት እንዲለምን ወደዛ ያመጡት ነበር ይላል። ዮሐንስና ጴጥሮስም በዛ ቦታ ሲያልቅ ምጽዋትን ለመናቸው ይላል። ምጽዋትን ገንዘብን የሚሰጡት መሰለው እሱ ሲያዩት። ጴጥሮስና ዮሐንስ ደግሞ የላቸውም። እነዚህ ከአሳ ማጥመድ የመጡ ናቸው። በጸሎት ውስጥ ቆይተው የመጡ ናቸው። እኛ አሉ፣ እኛ ይሄ የለንም አሉት። እኛ የለንም አሉት። ትክክል ናቸው እኮ፣ ምንም የለንም፣ እኛ ምንም ነገር የለንም፣ ግን ያለንን እንሰጥሃለን አሉት። ክብር ለኢየሱስ ይሁን። እሱ ዛሬ እስከ ዛሬ ሰምቶ የማያውቀው ነገር፣ አዳምጦ የማያውቀው ነገር ወገኖች፣ life ኡ ሌላ life እየሄደ ነው። ይህ ሰውዬ ሌላ መንገድ ውስጥ ገብቷል። በሽታውን ሁሉ ረስቶታል። በቃ life በቃ ይሄ ነው life ኤ ብሎ በዛ ላይ ተደላድሎ የተቀመጠ ሰው ነው ወገኖች። እኛ የለንም አሉት። ብርና ወርቅ የለንም፣ ግን አንድ ነገር እንሰጥሃለን አሉት። ክብር ለኢየሱስ ይሁን። የሰማይ አምላክ የእግዚአብሔር መንፈስ ያለባቸው ሰዎች፣ ሃሌሉያ! የእግዚአብሔር መንፈስ ያለባቸው ሰዎች፣ አሜን ነው። ከእግዚአብሔር ጋር የሚነጋገሩ፣ እውነተኛ አምልኮን የሚያመልኩ ሰዎች፣ ከልጁ ከኢየሱስ ክርስቶስን የሚያምኑ፣ በመንፈስ ቅዱስ የተሞሉ፣ ስለ ኢየሱስ ተናግረው የማይጠግቡ፣ ክብር ለኢየሱስ ይሁን። ሃሌሉያ! መድኃኒት የሆነውን ኢየሱስን የሚያውቁ የተረዱ ሰዎች በቃሉ ላይ እንደተጻፈው ሕዝቡን ሁሉ ከኃጢአታቸው ያድናቸዋል። ሃሌሉያ! ዲዳውን ያናግራል፣ እንደሚዳቆ ያዘልላል፣ በረሃውን ምድረ በዳውን ሁሉ በውሃ ያጠግባል ያለውን ኢሳይያስ፣ ኢየሱስ ጌታ ነው። ይህንን ያወቁ የተረዱ በመንፈስ ቅዱስ የታጠቁ ሰዎች ነበረ ዛሬ የተገናኙት። ለየት ያለ ነገር ነው ዛሬ የተገናኘው ወገኔ። ኢየሱስ ጌታ ነው።
በኢየሱስ ክርስቶስ ስም ጌታ ኢየሱስ ባላችሁበት ቦታ ይገናኛችሁ። በቃ በቃ ብላችሁ በተቀመጣችሁበት ቦታ ላይ፣ ወስናችሁ የተቀመጣችሁበት ቦታ ላይ፣ ወደፊት እንዳትሄዱ በጋረዳችሁ ነገር ላይ መጥቶ እግዚአብሔር የሚያስኬድ ነገር፣ ተነስ የሚል ነገር እግዚአብሔር በሕይወታችሁ ላይ ያደርግ። ክብር ለኢየሱስ። ቁም የሚል ነገር እግዚአብሔር ያደርግ። አሜን ነው። በቃ የኔ ነገር ብላችሁ ተስፋ ቆርጣችሁ በቃ ባላችሁበት ቦታ ላይ ቁጭ ብላችሁ ያላችሁ፣ እንደዚህ ሰውዬ በቃ ነገሩን ሁሉ የረሳችሁ፣ ዝማሬውን የረሳችሁ፣ እግዚአብሔርን ቃል የረሳችሁ፣ አምልኮን ህብረትን የረሳችሁ፣ በበር ላይ ቁጭ ብላችሁ ያላችሁ ሰዎች ዛሬ በኢየሱስ ክርስቶስ ስም መነሳት ይሁንላችሁ። ጌታ ኢየሱስ ወደ ጓዳችሁ ይምጣ። ወደ ነገራችሁ ጌታ ኢየሱስ ይምጣ። ኢየሱስ ለጥያቄ ሁሉ መልስ ነው። ይሄ ሰውዬ ያልተረዳው ያላወቀው ነገር በጉዳዩ ላይ እግዚአብሔር ጣልቃ ገባ። ክብር ለኢየሱስ ይሁን። መጣ። በናዝሬቱ በጌታ በኢየሱስ ስም ተነስ አሉት። ሃሌሉያ! ተነስ፣ አሜን። ተነስ አሉት። መነሳት፣ ሃሌሉያ! መነሳት ይሁንልን። ለእኔ መነሳት፣ ለአንቺ መነሳት፣ ለእርሶ፣ ለሁላችሁ መነሳት ይሁን። በምን ላይ እንደተቀመጣችሁ አላቅም። በምን ስፍራ እንዳላችሁ አላቅም። ነገር ግን ጌታ ኢየሱስ ክርስቶስ ዛሬ ሊያነሳችሁ መጥቷል። ብድግ ሊያደርጋችሁ መጥቷል ወደ ጓዳችሁ። ክብር ለኢየሱስ ይሁን። አሜን ነው። ተነስ አሉት። በቀኝ እጁም ያዘውና አስነሳው። ለምን? ደርቋል እኮ፣ እግሩ ሳስቷል እኮ፣ በቃ ደንዝዟል። በቃ እጁን ሰደደ። ሃሌሉያ! ያዘውና ተነስ፣ ሃሌሉያ አለው። በዚያን ጊዜ ይላል እግሩና ቁርጭምጭሚቶቹ ጸኑ። ቃቃ ቃቃ ብሎ እግሩና ቁርጭምጭሚቶቹ ጸኑ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። እምነት ተነሳ። በቃ በማን ነው የተነሳው? በጌታ በኢየሱስ ክርስቶስ ተነሳ። ወዲያውኑ ይላል ይሄ ሰውዬ፣ ወዲያውኑ ገርማችኋል። ያ ወደሚሰማው አምልኮ ውስጥ አሁን ጤነኛ ነኝ አለ። ለካስ ይሄ በሽታው ነው የያዘው። ዛሬስ ጤነኛ ነኝ አለና እየዘለለ ከነሱ ጋር ወደ መቅደስ ገባ። እግዚአብሔርንም ያመሰግን ጀመረ። ማንን? እግዚአብሔርን። ህዝቡ ሁሉ እግዚአብሔርን ሲያመሰግን አዩት ይላል። አሜን ነው። ይህንን ሰው የፈወሰው ጌታ ኢየሱስ ነው። ዮሐንስና ጴጥሮስ አይደለም። በእነሱ ውስጥ ሆኖ ያየው ኢየሱስ ክርስቶስ ነው። ስለዚህ ክብር ለእግዚአብሔር ይሁን። ምን አሉ እነ ጴጥሮስም? ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰላቸው፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን አላቸው። እግዚአብሔርን በመፍራታችን ወይስ በገዛ ኃይላችን ያደረግን መሰላችሁ? ለምን ትኩር ብላችሁ ታዩናላችሁ አላቸው። ለምን ትኩር ብላችሁ ታዩናላችሁ? ክብር ለኢየሱስ ይሁን። ጌታ ነው ይህንን ያደረገው። የአብርሃም የይስሐቅ የያዕቆብ አምላክ፣ የአባቶቻችሁ አምላክ፣ እናንተ አሳልፋችሁ የሰጣችሁት፣ ሃሌሉያ፣ ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናውን ኢየሱስ አከበረው። አሜን ነው። ብላቴናውን ኢየሱስ አከበረው፣ አከበረው። ይህን ልጅ ከልጅነቱ ጀምሮ ሽባ የሆነውን ነገር አከበረው። ወገኖች፣ ሰው ከበሽታው ከሽባነቱ ከተቀመጠበት ቦታ ላይ ተነስቶ እግዚአብሔርን ማመስገን ማለት እግዚአብሔር ሲያከብር ነው። እግዚአብሔር ጸጋውን ሲያበዛ ነው። እግዚአብሔር ምሕረቱን ሲያበዛ ነው። ሰዎች እግዚአብሔርን በመፍራት እግዚአብሔርን ፊት ሲፈልጉ እግዚአብሔር ሲባርክ ነው። ክብር ለኢየሱስ። እግዚአብሔር ሲያከብርህ ነው። እግዚአብሔር ሲያከብርሽ ነው። ወገኖች፣ ይህንን ለማድረግ ያቃተውን ሰው፣ ሃሌሉያ፣ የናዝሬቱ ኢየሱስ ቁርጭምጭሚቶቹን አጽንቶ እግሮቹ እንዲሄዱ አድርጎ እያዘለለ ወደ እውነተኛው ወደ መቅደስ ውስጥ አስገባው። ከሱ ጋር እግዚአብሔርን ማመስገን ጀመረ። ክብር ለኢየሱስ ይሁን። እግዚአብሔር ያከብራል። ሃሌሉያ። እግዚአብሔር እንዲህ ያደርጋል።
እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንደላከላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ትገቡ ዘንድ፣ ሃሌሉያ፣ ተመለሱ። ሃሌሉያ። መጽናናት ዘመን እንዲመጣላችሁ፣ የመታደስ ዘመን እንዲመጣላችሁ፣ የባርኮት ዘመን እንዲመጣላችሁ፣ እውነተኛ አምልኮ እንዲመጣላችሁ ኃጢአታችሁን ይደመስስ ዘንድ ንስሐ ግቡ። ሃሌሉያ። የመጽናናትን ዘመን የሚሰጥ ጌታ ነው። ለዛ ሰው፣ ለዛ ሽባ ሰው እግዚአብሔር የመጽናናት ዘመን አደረገለት። የበረከት ዘመን አደረገለት። የምስጋና ዘመን አደረገለት። የስራ ዘመን አደረገለት። የመቆም ዘመን አደረገለት። የመታሰብ ዘመን አደረገለት። ክብር ለኢየሱስ ይሁን። አሜን ነው። መታደስ አደረገለት። ወገኖች፣ ሰው ልጅ በኢየሱስ ክርስቶስ ሲያምን፣ ንስሐ ገብቶ ከኃጢአቱ ሲመለስ ከዚህ የበለጠ ነገር የለም። መታደስ፣ ከዚህ የበለጠ ነገር መባረክ የለም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ፣ አሜን ነው። ከገባበት ቢዝነስ ውስጥ ነው እኮ እግዚአብሔር ያወጣው። በቃ አሜን ነው። ከተያዘበት ነገር ውስጥ አወጣው። በቃ ኑሮ ብቻ ነበር፣ እየሰራ እየበላ መኖር ነበር፣ እየሰራ የመኖር ነበር። አላቅም፣ ዛሬ ምናልባት እንደዚህ ሰውዬ ላትሆኑ ትችላላችሁ። በተለያየ መንገድ ተይዛችሁ ያላችሁ ዛሬ የመታደስ ዘመን እንዲሆንላችሁ እግዚአብሔር ይፈልጋል። ንስሐ እንድትገቡ እግዚአብሔር ይፈልጋል። የመጽናናት ዘመን እንዲሆንላችሁ፣ የበረከት ዘመን እንዲሆንላችሁ እግዚአብሔር ይፈልጋል። ሃሌሉያ። እግዚአብሔር ባረከው። አሜን ነው። ዛሬም በልጁ በኢየሱስ ክርስቶስ እያንዳንዳችሁን ሊባርክ ጌታ ኢየሱስ በበርሽ ቆሞ ያንኳኳል። ጌታ ኢየሱስ በበርህ ቆሞ ያንኳኳል። ከአንተ ጋር እራት ሊበላ፣ ሊያጫውትህ፣ ሊያናግርህ ከአንተ ጋር ቅርብ ነው። እግዚአብሔር ቅርብ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። አሜን ነው። ወደ እነሱ ነበር የመጣው። ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደ። አሜን ነው። ይባርከን ዘንድ ጌታ ኢየሱስ ወደኛ መጥቷል። ይባርከው ዘንድ ወደዚህ መጣ። እኛ በስራችን ወይ በኃይላችን አይደለም። ይህንን ያደረገው የናዝሬቱ ኢየሱስ ነው። እኛ ምስክሮች ነን አሉ። ክብር ለኢየሱስ ይሁን። አሜን ነው። እንመሰክራለን ስለዚህ ስለ ኢየሱስ ክርስቶስ። ሃሌሉያ። ኢየሱስ አዳኝ ነው ብለን እንናገራለን። ኢየሱስ ከኃጢአት ሁሉ ያነጻል። ኢየሱስ መንገድ ነው። ኢየሱስ እውነት ነው። ኢየሱስ የሕይወት በራችን ነው ብለን እንናገራለን። መዳን በኢየሱስ ነው ብለን እንናገራለን። ሌላ መዳን የለም ከጌታ በስተቀር ወገኖች። ስለዚህ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም መነሳት ይሁን። ትልቁ መነሳት ሰዎች ንስሐ ሲገቡ ነው። አሜን ነው። በላከው በጌታ በኢየሱስ ክርስቶስ በማመን ንስሐ ሲገቡ፣ ከኃጢአታቸው ሲመለሱ ትልቅ በረከት ነው። ክብር ለኢየሱስ ይሁን። ጌታ ይመስገን። ይወደናል ጌታ። እኛ አላቅም በምን ሁኔታ ውስጥ እንደምናልፍ አላቅም፣ በምን ሁኔታ ውስጥ እንዳለሽ አላቅም፣ ግን ጌታ ያውቃል። ካለህበት ነገር ላይ ተነስ ይላል። አንተ የምተኛ ንቃ ይላል። ዛሬ ቀን ነው፣ ገና አልጨለመም። ሃሌሉያ። ዛሬ የመነሳት ዘመን ነው። ዛሬ የመታደስ ዘመን ነው። ዛሬ የመጽናናት ዘመን ነው። የበረከት ዘመን ነው። ልጁ ኢየሱስ ክርስቶስ ተሰጥተዋል ለመባረክ። ክብር ለኢየሱስ ይሁን። አሜን ነው። ለመባረክ ክርስቶስ ኢየሱስን ሰጥተዋል። የሕይወትን ራስ ገደላችሁት፣ እርሱም ግን እግዚአብሔር ከሙታን አስነሳው። ስለዚህ ይልና ስለዚህ ነገር እኛ ምስክሮች ነን ይላል ጴጥሮስና ዮሐንስ። እኛ በኃይላችንም አይደለም፣ እግዚአብሔርን በመፍራታችንም አይደለም። ኢየሱስ ክርስቶስ ይህንን ልጅ ጤና ሰጠው፣ እረፍት ሰጠው፣ ሰላም ሰጠው። ክብር ለኢየሱስ ይሁን። አሜን ነው። ለአገር፣ ለዓለም፣ ለትዳር፣ ለልጆች፣ ለሁሉ ነገር ሰላም የሚሰጥ እግዚአብሔር ነው። ክብር ለኢየሱስ ይሁን። ኢየሱስ ያለበት ቦታ ላይ ሰላም አለ።
አሜን ወገኖች፣ ሰላም አለ፣ ሰላም አለ፣ ሰላም አለ ኢየሱስ ካለ። ኢየሱስ በምድሪቷ ላይ ከተሰበከ ወደንም ጠላንም ሰላም ይሆናል። አሜን ነው። ምድረ በዳው ነገር ልምለማ ይለመልማል። ክብር ዲዳዎች ይናገራሉ። ሃሌሉያ። ሽባዎች እንደሚዳቋ ይዘላሉ። ክብር ለኢየሱስ ይሁን። ሃሌሉያ። የማይቻለው ነገር በእግዚአብሔር ይቻላል። ኢየሱስ ጌታ ነው። ምንም የከፋ ዘመን ቢሆን በኢየሱስ ግን እናሸንፋለን። ከአሸናፊዎች ደግሞ እንበልጣለን። ጌታ ኢየሱስ ይባረክ። እኔ ዓለምን አሸንፌያለሁ፣ እናንተም ዓለምን ታሸንፋላችሁ ነው። በማን? በኢየሱስ ክርስቶስ ስሙ ይባረክ። ስለዚህ ዛሬ መነሳት ካለብን ነገር ላይ ነው የሚያነሳን የሚያወጣንና የሚያስገባን የእግዚአብሔር እጅ ወደ እያንዳንዳችን ትምጣ፣ ወደ እያንዳንዳችን ትምጣ። ክብር ለኢየሱስ ይሁን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን፣ እናከብረሃለን። በስራህ አንተ ጻድቅ ነህ። ጌታ ሆይ በኢየሱስ ክርስቶስ ስም ከሰማይ ሰማያት ክብርህን ሁሉ ትተህ የወረድከው ጌታ ሆይ እኛን ከሙታን ሰፈር አውጥተህ በሕይወት እንድንኖር አዲስ ሕይወትን የሰጠን፣ ሃሌሉያ፣ እንደገና ያበጀህን፣ እንደገና የቀረጽከን፣ በክርስቶስ ኢየሱስ የፈጠርከን መልካሙን ሥራ እንድናደርግ፣ ሃሌሉያ፣ ይህንን የምስራች የሰላሙን ወንጌል የእውነትን ወንጌል እንድንናገር እግዚአብሔር ሆይ እኔንና ይህንን ሕዝብህን እግዚአብሔር ሆይ የጠራህ፣ የዓለምን ሁሉ ሕዝብ የጠራህ የወደድክ፣ ሃሌሉያ፣ የናዝሬቱ ኢየሱስ ስምህ ይባረክ። ጌታ ሆይ መወደዳችንን አውቀን፣ መጠራታችንን አውቀን፣ ለእኛ ብለህ በመስቀል ላይ መሞትህን አውቀን፣ ደምህን ማፍሰስህን አውቀን እግዚአብሔር ሆይ ወደ አንተ እንድንቀርብ፣ እግዚአብሔር ሆይ በፉጨትህ እግዚአብሔር ሆይ ሕዝብህን እንድትጠራ፣ እግዚአብሔር ሆይ በተለያየ መንገድ ደግሞ የተፍገመገመች ነፍስ፣ በተለያየ ነገር የተያዘች ነፍስ በኢየሱስ ስም ትመለስ ዘንድ በጌታ በኢየሱስ ስም አዘዝን። ጌታ ሆይ በዚህ ዓለም ተድላ በዚህ ዓለም ነገር ደግሞ የተያዘች ነፍስ፣ የታሰረች የተጠበጠበች ነፍስ እግዚአብሔር ሆይ አምልኮን የተወች፣ ምስጋናን የተወች፣ ህብረትን የተወች፣ በተለያየ ነገር ተጠምዳ ታስራ ያለች ነፍስ በኢየሱስ ስም ነጻ ትውጣ። በኢየሱስ ስም ነጻ ትውጣ። ጌታ ሆይ ከሁሉ ነገር አንተ ትበልጥብናለህ። ሁሉ ቀሪ ነው፣ ሁሉ ጠፊ ነው። አንተ ግን ሕያው ነህ። ክብር ለኢየሱስ ይሁን። ወደ ሕያው አምላክ ያስጠጋሃል እግዚአብሔር፣ ምሕረትን ያበዛልን እግዚአብሔር ስምህ ይባረክ። ሞትን ድል አድርገህ የተነሳ፣ ሃሌሉያ። ጌታ ሆይ አፋችንን ለምስጋና ስለከፈትክ ክብር ለአንተ ይሁን። አሁንም ጌታ ሆይ ቀሪውን ጊዜ ሁሉ ለአንተ ሰጠን፣ በጌታ በኢየሱስ ስም አሜን። ተባረኩልኝ። ይህን ዝማሬ አብረን እንሰማለን። አሜን።
ተናግሮ አድርጎ ፈጽሞ አከናውኖ ታሪኬን ለውጦ ነገሬን አሳምሮ፣ ተናግሮ አድርጎ ፈጽሞ አከናውኖ ታሪኬን ለውጦ ነገሬን አሳምሮ፣ ክብር ያለዋ ክብር ያለው ክብር ያለዋ ክብር ያለው ክብር ያለዋ ክብር ያለው ክብር ያለዋ ክብር ያለው። ማነው ያከበረኝ እኔን? ማነው ያከበረኝ እኔን? ማነው ያከበረኝ እኔን? ማነው ያከበረኝ እኔን? ኢየሱስ እንጂ የቱ ወዳጄ፣ ኢየሱስ እንጂ የቱ ወዳጄ፣ ጌታዬ እንጂ የቱ ወዳጄ፣ ጌታዬ እንጂ የቱ ወዳጄ። ታሪክ ተለውጦ አዲስ ሰው ሆኛለሁ። ከተረሳሁበት በአምላክ ታስቤያለሁ ያላ።